ሰላም ሰላም፣ ጤና ይስጥልኝ። ቅዳሜ ምሽት 12 ሰዓት ከሚደረጉ በርካታ ጨዋታዎች መሃል ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም በጋራ ሁለቱን በጥምር የምንገመግም ይሆናል። እንደምን አላችሁ? አብዲና ፓቻንን በአብዲራዋ ቲዩብ። አብዲራዋ ቲዩብ በአባትና በልጅ የሚዘጋጅ የዩቲዩብ ቻናል ሲሆን በሀገር ውስጥና በዓለም አቀፍ እግር ኳስ ልዩ ትኩረት ሰጥቶ የራሱን ሀሳብ ጭሮ ለውይይት የሚያቀርብ የዩቲዩብ ቻናል ነው። እናንተ ፕሮግራማችንን ስትጀምሩ like ማድረጋችሁን እንዳትረሱ፣ አዲስ የገባችሁ ከሆነ ደግሞ subscribe አድርጉ። እንዲሁም ደግሞ በቴሌግራም ቻናላችን ሚዲያ ግሩፕ አብዲራዋ ወይም አብዲ and ፓቻ በሁለቱም በመጠቀም አባል ሆናችሁ ፕሮግራማችንን ስንለቅ በማሳወቂያ በቀጥታ እናንተ ጋር ይደርሳል። ቤተሰብ ሆናችሁ ፕሮግራማችን ታደምጣላችሁ። እንዲሁም በፌስቡክ page ኣችን አብዲራዋ page የሚል ገጽ አለ። እሱንም join በማድረግ የፕሮግራማችን ቤተሰብ ትሆኑ ዘንድ እንደ ሁል ጊዜው ግብዣችን ነው። ክሪስታል ፓላስ 15ኛ ነው፣ 20 ነጥብ ነው ያለው። በቅርቡ ያንሰራራና ትላልቅ ቡድኖችን ጥሩ ተፋላሚ ይሆንና በትናንሾቹ ደግሞ ክፉኛ ይሸንፋል። ቼልሲ 35 ነጥብ አለው፣ አራተኛ ደረጃ ነው። በቅርቡ ማሽቆልቆል ጀምሯል። በተከታታይ አሳዛኝ ሽንፈቶች ያጋጥሙታል። ማንቸስተር ሲቲ ከዌስትሃም፣ ሁለቱ ስፔናውያን አሰልጣኞች አንዱ የሪያል ማድሪድ አንዱ የባርሴሎና ሆነው አገልግለዋል። ዛሬ ሁለቱ ስፔናውያን ለክብራቸው ይፋለማሉ። የዌስትሃም በሊቨርፑል በሜዳው ክፉኛ ተሸንፎ 13ኛ ደረጃ ላይ በ23 ነጥብ ተቀምጧል። ሎፔቴጊ ጥሩ ጥሩ ዝውውሮችን አድርገዋል። ጠንካራ ጠንካራ የ squad አባላት አሉ። ግን ቡድኑ ሊቀናጅም ሊጣመርም አስፈሪነቱን ማምጣት አልቻለም። ማንቸስተር ሲቲ እንግዲህ 9 ከ9 ያላነሱ ሽንፈቶችን አስተናግዶ ስድስተኛ ነው። 31 ነጥብ ነው ያለው። ከቼልሲ በ4 ነጥብ ነው የሚያንሰው። ዛሬ ካሸነፈ የ1 ነጥብ ልዩነት ነው የሚሆነው። በዛሬው ግምገማችን እንግዲህ የቼልሲው አሰልጣኝ ኢንዞ ማሬስካ ከፔፕ ጋር ሰርቷል። እንግዲህ ሽንፈትንም እንደ ውርስና እንደ ሞዴል የያዘ ይመስላል። ፔፕ ጋርዲዮላ መሸነፍ ሲጀምር የቼልሲው አሰልጣኝም ነጥብ ማንጠባጠብ ጀምሮ ከአርሴናል የበላይ የነበረው ዛሬ በአርሴናልና በቼልሲ መሃል የ4 ነጥብ ልዩነት ተፈጥሯል። እንግዲህ ሁለቱ የፔፕ ጋርዲዮላ ደቀ መዝሙሮች ጥሩ ደረጃ ላሉ ከሊቨርፑል ቀጥሎ እንግዲህ ሁለቱ ናቸው ዛሬ በተለያየ ስቴዲየም ጨዋታቸው የሚያስተናግዱት። ማንቸስተር ሲቲ አስፈሪ አስፈሪ ዝውውሮችንም በዓለም የተጫዋቾች ዝውውር ጥቆማ አድርጎ squad ኦችን ልኮ፣ እነዚህ ስካውት ይባላሉ፣ ገምጋሚዎቹን መልማዮቹን ልኮ ያያቸው ራዳር ውስጥ ያስገባቸው ተጫዋቾች አሉ። በውይይታችን መሃል እናስነሳለን። ከቼልሲ በጥሩ ዋጋ ወደ ክሪስታል ፓላስ የሄደው ጉኢ እንግዲህ ዛሬ በተቃራኒው ይሰለፋል። የቼልሲው ደግሞ ፎፋና ለአንድ ዓመት ከሜዳ ይርቃል የሚል አሳዛኝና ስጋት ያዘለ ዜና መሰራጨት ጀምሯል። ቼልሲዎች በተከታታይ ሳምንታት ያዝረከረኩት ነጥብ የሚቆጫቸው ይመስላል። አሁን ደግሞ ለትላልቆቹ ቡድኖች ፈተና እየሆነ የመጣው ክሪስታል ፓላስ በሜዳው ሊያስጥላቸው ይችላል። ይሄ አዲሱ የክሪስታል ፓላስ አሰልጣኝ ቼልሲን ለመቋቋም ብዙ አይከብድም የሚል ሀሳብ ያዘለ መግለጫ ሰጥቷል። ቼልሲዎቹ ተደናግጠዋል። በፉላምና እንዲሁ ባልታሰበ ሁኔታ በኢፕስዊች ታውን መሸነፋቸው እንግዲህ ልጅ ያቦካው ለእራት አይሆንም የሚባለው አይነት ሆኗል። ኢንዞ ማሬስካ ይህንን ምርጥ squad ይዘው ድምፅ ሳያሰሙ፣ የኮቴያቸውን ፋና ሳያሰሙ ለዋንጫው ጥሩ ግስጋሴ አድርገው ነበር። ምክንያቱ ባልታወቀ ሁኔታ አንዳንዶቹ ፓልመር ጎዶሎ ስለሆነ ነው የሚል ትችት ያቀርባሉ። ፓልመርን ለመተቸት እንደው ምክንያት መፈለግ ካልሆነ የፓልመር ስህተት አይደለም። ቼልሲ እነ ጃክሰን የሚያባክኑት በተለይ ደግሞ የሁለቱ ክንፍ የኋላ መስመር ተጫዋቾች የጤንነትና የአካል ብቃት አለመመጣጠን፣ ተገቢ ያልሆኑ ወይም ደግሞ በሰውየው ፍላጎት የማይሰለፉ ተጫዋቾች እንዲሰለፉ መደረጉ፣ የልምድ ማጣት ከኋላ በኩል ያለው ሁኔታ፣ እነዚህን አካተን እንዲሁም ደግሞ የተገኙ እድሎችን የመጠቀም ብቃትና ችግር ያለባቸውን በአጨራረስ ፈጽሞ በእነሱ ስታንዳርድ የማይጠበቅ ኳስ የሚያመክኑ አጥቂዎች መኖራቸውም ጭምር ተዳምሮ በውይይታችን እናነሳለን። ዌስትሃም እና ማንቸስተር ሲቲ፣ እንግዲህ ማንቸስተር ሲቲ ነፍሱ ካልወጣ፣ ቀብሩ ካልተካሄደ፣ ፔፕ ጋርዲዮላ ራሱ እጅ ካልሰጠ ሲቲ ማመን እጅግ በጣም ከባድ ነው። ዋንጫ ባያገኝ እንኳን አራት ውስጥ ለመግባት የሚያደርገውን ጉዞ ዛሬ ዌስትሃምን በአስደንጋጭ ሁኔታ ከረታ፣ የሰሞኑን ሽንፈት እንግዲህ መቅረፍ ከቻለ ማንቸስተር ሲቲ በአርሴናል እና በቼልሲ እንግዲህ ብብት ስር ትኩሳቱን መልቀቁ አይቀርም እንላለን። አብዲና ፓቻነን። ፕሮግራማችንን like አድርጉ። በውጭ ሀገር ያላችሁ ደግሞ እንደተለመደው በ super sticker እና super thanks ከኛ ጎን እንድትሆኑ እንጠይቃለን። እነሆ ፕሮግራማችንን ጀመርን። አጭር ግምገማ እናደርጋለን። ቅዳሜ 9:30 ቶትናም ከኒውካስል ከባዱ ጨዋታ፣ 12 ሰዓት ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም የሚያደርጉትን እንገመግምና 2 ሰዓት ከ30 ብራይተን ከአርሴናል፣ እሁድ አንፊልድ ሊቨርፑል ከማንቸስተር ዩናይትድ፣ ሰኞ ወልቭስ ከኖቲንግሃም ፎረስት። ኖቲንግሃም ፎረስት አራተኛ ደረጃ ላይ ያለ ቡድን ነው። ዝውውሮች አሉ፣ ጭምጭምታዎች አሉ። ፕሮግራማችንን ጀመርን። ፓቻ፣ ክሪስታል ፓላስ እና ቼልሲን፣ ማንቸስተር ሲቲን እና ዌስትሃምን ነው የምንገመግመው። መጀመሪያ ሙሉ በሙሉ የክሪስታል ፓላስ እና የቼልሲ እንመለከታለን። አድማጮቻችንን በተከበረው ሰላምታ ተቀላቀልና ፕሮግራሙን እንጀምር። እያዋዛን እንቀጥላለን። መልካም ቆይታ ከኛ ጋር እንድታደርጉ እንጋብዛለን። አብዲና ፓቻ ነን። ፓቻ፣ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። በለንደን ደርቢ የሚደረግ ጨዋታ ነው በክሪስታል ፓላስ ስቴዲየም። ከጨዋታው በፊት የሁለቱን አሰልጣኞችን አስተያየት ማየት ያለብን አባ ይመስለኛል። በተለይ በቡድን ዜና በኩል የሰጡት አስተያየት፣ ለምሳሌ የቼልሲ አሰልጣኝ ኤንዞ ማሬስካ የሪስ ጀምስ በስብስብ ውስጥ መካተትና ለዛሬው ጨዋታ በ match fitness በኩል ማለፉን፣ ቋሚ ሆኖ የመጀመሪያ ያለመጀመር የአሰልጣኙና የ coaching staff ኡ ውሳኔ ነው። ነገር ግን በስብስብ ውስጥ መካተቱን ገልጸው ሁለቱ ተከላካዮች በቅርብ ሳምንት ጉዳት ያጋጠማቸው፣ አንዱ በ hamstring አንዱ በጅማቱ ላይ ባጋጠመው ጉዳት ምክንያት ከሜዳ የራቁት ዊስሊ ፎፋና እና የባዲያሺልን የጉዳት መረጃ በስተመጨረሻም ከሕክምና ባለሙያዎች ያገኙትን መረጃ ይፋ አድርጓል ኤንዞ ማሬስካ። እና ለቼልሲ በተወሰኑ አሁን በተለይ ያለፉትን ሶስት ተከታታይ ጨዋታ ቡድኑ ነጥብ ሲጥል መጀመሪያ ከኤቨርተን ጋር ያለምንም ግብ ተጠናቀቀ። ከዛ በመቀጠል በፉላም ተሸነፈ። በኢፕስዊች ታውን ደግሞ ያልተጠበቀ ሽንፈት አስተናገደ እና በእነዚህ ሶስት ተከታታይ ጨዋታዎች ነጥብ ሲጥል ቼልሲ ከሚቆጠርበት ግብና ተከላካዩ መስመር ላይ ከሚታየው ክፍተት መነሻ በማድረግ የዊስሊ ፎፋናና የባዲያሺል መኖር እንደነዚህ አይነት ጫናዎችን ቼልሲ ለመቋቋም ያስችለው ዘንድ ይረዳሉ ተብሎ ይታሰባል። በደንብ ካላቸው ጥንቃቄና የኳስ ብስለት በተለይ ፎፋና ሊጉን የለመደ ስለሆነ ጥሩ ተጫዋች ይሆናል ተብሎ ሲጠበቅ ነበር። እንግዲህ ከሳካ በበለጠ ከባዱ የ hamstring ጉዳት ነው። ይህ አባ ጡንቻ መሳሳብ ብቻ ሳይሆን ደም ስሮች ላይ የሚያጋጥም ከፍተኛ ጉዳት አለ። በዛም ረዘም ያለ ጊዜ ከሜዳ ይርቃል። ቀሪ የውድድር ዓመትን ፎፋና ወደ ሜዳ እንደማይመለስ ነው ኤንዞ ማሬስካ የገለጹ። በተመሳሳይ ባዲያሺል ካሁን በኋላ እንኳን ረዘም ላለ ጊዜ ቀነ ገደብ ባያስቀምጡም ረዘም ላለ ጊዜ ከሜዳ እንደሚርቅ ነው የተገለጸውና ቼልሲ የስትራቴጂ ለውጥ ያደርጋል። ወቅቱን ይህን መረጃ ከሕክምና ባለሙያዎች ማግኘቱ ለኤንዞ ማሬስካ አንደኛ የጥር ዝውውር መስኮት ነው በበጎ የሚነሳው። ቼልሲዎች ክፍተቱን ለመሙላት በጥሩ ወጪና ገቢን የማመጣጠን የ PSR ሕግ የሂሳብ መዝገባቸው ጥሩ balance ላይ ስለሚገኝ ቼልሲዎቹ እነ ቹኩሜካን፣ እነ ቺልዌልን፣ ሌሎች ተጫዋቾችን በዚህ የዝውውር መስኮት ሸኝተው ጥሩ ተከላካይ ለማምጣት አሁን ይሄ ያልታቀደ የስትራቴጂ ለውጥ አድርገህ ድንገት ቡድን ውስጥ በሚፈጠር ክፍተት ወደ ገበያ የምትወጣበት ዘዴ ነው እና አሁን ላይ ያላቸው አማራጭ በዝውውር የእነዚህን ሁለት ተጫዋቾችን ክፍተት መሙላት ነው። በተረፈ ግን ሌሎች ተጫዋቾች በጥሩ ጤንነት ላይ ነው የሚገኙት። በክሪስታል ፓላስ በኩል የቀድሞ የቼልሲ የአካዳሚ ውጤት የሆነው ማርክ ጉይ ያለፈው ሳምንት እንግዲህ አባ ቡድኑ ሳውዛምፕተን 2-1 ከመመራት ተነስቶ ሲያሸንፍ በአምስት ቢጫ ምክንያት አልተሰለፈም ነበር። በዚህ ጨዋታ እንግዲህ ይመለሳል። ኤቤሬቺ ኤዜ ካጋጠመው ጉዳት አገግሞ በተመሳሳይ ወደ ሜዳ ይመለሳል። ለክሪስታል ፓላስ ይሄ ጨዋታ ጥሩ መነቃቃት የሚፈጥር ነው። ቼልሲዎችም ከሶስት ተከታታይ ጨዋታ ነጥብ መጣል ወደ አሸናፊነት ለመምጣት እንዲህ አይነት ጨዋታዎችን ማሸነፍ አለባቸው። የኤንዞ ማሬስካ ግን አባ አስተያየት አንድ የገረመኝ አስተያየት አለ። አሰልጣኙ December ን ስንጀምር የመጀመሪያ አምስት ተከታታይ ጨዋታ በአማካይ 2.8 ግብ እያስቆጠርን ከፍ ባለ ብቃትና የማሸነፍ ስነልቦናን የጀመርነው፣ ነገር ግን ምክንያቱን እስካሁን ፈትሾ ለማወቅ ቢቸግርም የተወሰኑ ክፍተቶችን ለይተናል። ቡድኔ በአንዴ ነው በሶስቱ ጨዋታዎች መውረድ ያሳየው። ይሄ የተለየ research ይፈልጋል የሚል አስተያየት ሰጥተዋል። ይህን ሀሳብ አባ እኔም ከአሰልጣኙ ጋር አጋራለሁ ይህን አስተያየት መስጠቱ። ምክንያቱም ቼልሲ እኮ አይተህ ከሆነ የኤቨርተን ጨዋታ ክፍተት በተመሳሳይ የፉልሃም ጨዋታ ክፍተት አንድ አይነት መሆኑ ቡድኑ ላይ የሚያስተውሉት የተለየ ይሄ የጨዋታ ለውጥ ወይ አንድ አዲስ dynamic ይዘው መጥተው ለመቀመር ያሰቡበት መንገድ አንደኛ የፉልሃምና የኤቨርተንን ጨዋታ አባ ኤንዞ ማሬስካ የተተቹት ለምን rotation አላደረጉም ተብሎ ነው። በኢፕስዊች ታውኑ ጨዋታ ደግሞ በርካታ rotation አደረጉ፣ ግን ውጤታማ አልሆኑም። ስለዚህ አሰልጣኙ በተባሉትን መንገድ ሞክረው ውጤታማ ካልሆኑ ጠለቅ ያለ ምርመራ ያስፈልጋል። ግን እኔ አባ እንደ ቼልሲን በዘንድሮ የውድድር ዓመት ከተገነዘብኩት ካየሁት መነሻ በማድረግ የዛሬውን ጨዋታ ቼልሲዎች ወደ ውጤት ሊመለሱ ይችላሉ ብዬ ቅድመ ግምት ማስቀምጠው የሮሚዮ ላቪያ ወደ training መመለሱና በዛሬው ስብስብ ውስጥ መካተቱ ነው። ይህ አባ ችግሮች የሚቀርፍ፣ ቡድኑን ተጋላጭ የሚያደርጉ እንቅስቃሴዎችን መሸፈን የሚችል፣ አልፎም ደግሞ ቡድኑ በሚያጠቃበት ወቅት ይሄ አባ የተለየ የመፍትሄ ሀሳብ ሜዳ ውስጥ የሚያመጣ ተጫዋች፣ ይሄ ተመሳሳይ አይነት ተጫዋች አሁን ordinary ተጫዋች ፕሪሚየር ሊግ ውስጥ በብዛት የምናውቀው አለ። Defensive ቦታ ከተመደበ defensive action ኑ ውጤታማ ነው። ነገር ግን በቡድኑ ውጤት ላይ ያለው ቀጥተኛ አስተዋጽኦ ቡድኑ እንደሚያስመዘግበው ነው። ከተሸነፈ ተጫዋቹ ተጋላጭ ነው። ካሸነፈ ተጫዋቹ ውጤታማ ነው። እንደዚህ አይነት ተጫዋቾች አሉ። ነገር ግን ከምንም ላይ እድል መፍጠር፣ ከምንም ላይ ቡድኑን ከጫና ማውጣት፣ ቡድኑ በሚያጠቃበት ወቅት የተለየ አማራጭን ተመልክቶ ይሄ ከ ball carry ጋር ያለው እንቅስቃሴ ውጤታማ የሆነ ተጫዋች እና የሮሚዮ ላቪያ አማካይ ስፍራ ላይ መምጣት ሚዛኑን ለኤንዞ ማሬስካ በተመጣጠነ ሁኔታ ማጥቃቱንም መከላከሉን በተደራጀ ሁኔታ እንዲያደርጉ ይረዳቸዋል። አሁን የካሴዶና የኤንዞ ፈርናንዴስ ጥምረት በመልሶ ማጥቃትና አማካዩን ፕሬስ ለሚያደርግ ቡድን ምቹ እየሆነ አይደለም። ነገር ግን ይሄ አባ technically መጫወት የሚፈልግን ቡድን ክፍት የሆነ እንቅስቃሴ አንተም እንድታጠቃ የሚጋብዝ እሱም የሚያጠቃ አይነት ቡድን ላይ ሁለቱ በደንብ ተግባብተው ቼልሲ በቶትናም ጨዋታ እንደምታውቀው ሁለት ግብ ተቆጥሮባቸው advantage ተወስዶ ቼልሲ በተረጋጋ ሁኔታ ወደ ጨዋታው ተመልሶ ነው 4-3 ያሸነፈው። በደንብ የመሃሉን ሚዛን መጠበቅ ይችላሉ ሁለቱ ሲሆኑ። ነገር ግን አንዳንዴ እንዲህ አይነት fixture ወቅት አማካዩ ላይ dynamic ተጫዋች ሊኖር ይገባል። ጨዋታ ማንበብ የሚችልበት አቅም ከፍ ያለ እነ ካሴዶ በተሰጧቸው ሚና ሜዳ ላይ የተሰጣቸውን ኃላፊነት ሊወጡ ይችላሉ። ነገር ግን በቡድን ውጤት ላይ ያላቸው አስተዋጽኦ ነጥሮ መውጣት አለበት እና የኤንዞ ፈርናንዴዝን በተመሳሳይ እና የላቪያ ወደ training መመለስና በዚህ ስብስብ ውስጥ መካተት የተለየ አዲስ አቅም ለቼልሲዎች ይሆናል። ምክንያቱም ያለፉትን ስድስት ጨዋታ ይሄ ቤልጅየማዊ አማካይ አልነበረም። ዛሬ ወደ ሜዳ ይመለሳል። ወደ ሁለተኛው ጨዋታ አባ ልሻገር፣ ወደ ማንቸስተር ሲቲ እና ዌስትሃም። ጁኒየር ሎፕቴጌ እንግዲህ አባ ፈርዶባቸዋል። ይሄን ወር አይተህ ከሆነ fixture ኡ በጣም ከባድ ነው። አሁን አሰልጣኙ በሚያስመዘግበውም ውጤት እኮ ለመፍረድ ይከብዳል። ጥሩ ብቃት ላይ አልነበረም። የተወሰኑ መሻሻሎች ኒውካስልን ሴንት ጀምስ ፓርክ ላይ ማሸነፍ፣ ከነ ሳውዛምፕተን ነጥብ መውሰድ፣ የተወሰኑ የጭንቀት ጊዜያትን ተሻገሩ። አርሴናል አንድ ሁለት ጨዋታ ካለፈ በኋላ ሊቨርፑል አሁን ከዛም በኋላ ደግሞ አሁን የሊጉ ሻምፒዮን ማንቸስተር ሲቲ፣ እንደነዚህ አይነት ጫናዎችን ስትመለከት ደግሞ የሎፕቴጌ ይሄ አባ consistency የላቸውም ቡድኑ ተብሎ ለሚታማውም ነገር አንዳንዴ የሚቆጠርበት የግብ ብዛት ከፍ ይላል። አሰልጣኙ ጫና ውስጥ ይገባል። እንደነዚህ አይነት fixture ኦች ካለፉ በኋላ በሚመጣው አሰልጣኝ ደግሞ የሚያገኘው fixture ቀላል ነው። ይሄ ሎፕቴጌን ነው ሰለባ አድርጎ የሚያልፈው። ከዛም በኋላ ከወገብ በታች ያሉ ክለቦችን ያገኛሉ። ያኔ አሰልጣኙ የሚያስመዘግበው ውጤት ምን ይባላል? አይ ሎፕቴጌ በጊዜው ጥሩ ስላልነበር ነው ይባላል። እና አሁን በጥሩ ሁኔታ ላይ ያልሆነውን ነው። እንዲሁም ያለፈው ሳምንት ሌስተርን አሸንፎ የተወሰነ ማገገም ያሳየውን ሲቲ ነው የሚገጥሙትና ነገር ግን ከየትኛውም በላይ አባ ትኩረት የሳበው ሲቲዎች የማይወዱት የዝውውር መስኮት ይባላል አባ የጥር። በፔፕ ጋርዲዮላ ጊዜ ሲቲ በጥር የዝውውር መስኮት አባ ያስፈረመው ተከላካይ ነው። ሁለት በጥር የዝውውር መስኮት ሲቲ ተጫዋች አያስፈርም። ጋርዲዮላ ለምን pre-season ላይ ነው ቡድኑን ጨርሶ የሚመጣው። ይሄ አባ መሀል ላይ የሚለቅ፣ መሀል ላይ የሚጨመር፣ የሚነካካ ነገር አይፈልግም። ለአንድ የውድድር ዓመት ሁሉንም ዋንጫ ለማሸነፍ ቀድሞ በ pre-season ጨርሶ ነው የሚመጣው። ሁለተኛ stage ላይ ራሱ አባ የሚያመጣው ያጫወት መንገድ ተጫዋቾቹ ቶሎ adapt እንዲያደርጉ መጀመሪያ የሚሰራው experiment አለ። ቀድሞ ተጫዋቾች የሚያደራጅበት። በተለይ ይሄ አባ እሱ ከዚህ ወር በኋላ አይደለ ማርሹ አንዴ ከጋለ ማይቆመው እኮ ከዚህን ጊዜ በኋላ ነው። በዚህን ጊዜ ደግሞ አዲስ ኃይል ጨምሮ አደራጅቶ እንደገና ያን ተጫዋች ወደ rhythm ለማስገባት ረዘም ያለ ጊዜ ስለሚፈልግ፣ ምክንያቱም አንድ pass ያለ ምክንያት አትንከባለልም በፔፕ አጫወት። ስለዚህ በጥር የዝውውር መስኮት ተጫዋች መጨመር ብዙም የሚወድ አሰልጣኝ አይደለም እና አይመሪክ ላፖርት እና ማኑኤል አካንጂን ነው ሲቲ በጥር የዝውውር መስኮት ማምጣት የቻለው። ነገር ግን አባ ያሁኑ ይለያል። ጠንከር ያለ ወጣት፣ አሁን በብቃታቸው ከፍታ ላይ የሚገኙ፣ በአምስቱ ትላልቅ ሊጎች ትላልቅ ይሄ አባ የ squad ተጫዋች ነገር ግን ጥራት ያላቸው። አንዳንዴ እኮ አባ ሲቲ world class ተጫዋች ስለሰበሰበ ነው ልትል ትችላለህ። ይሄ ስኬታማ ሆነ ምናምን ብሎ ይሄ የሚያነሱት የፔፕን ስራ ለማጥላላት የሚያነሱት አስተያየት አለ። ነገር ግን አሁን ኡመር መርሙሽን ለማስፈረም ምሽት ላይም ፕሮግራም እየቀዳን እያለ በመሀልም ስመለከት አብዛኛውን ሂደት በጀርመን ተገኝተው የሲቲ ኃላፊዎች ገፍተው እንደሄዱ ነው እየወጣ የሚገኝ። ይሄ የኢንትራ ፍራንክፈርት አጥቂ፣ የመስመር አጥቂ ግብፃዊ በመሐመድ ሳላ አማካኝነት ወደ ሊቨርፑል ይመጣል የሚል rumors በዝቶ ነበር። በስተመጨረሻም ሲቲዎች አጥንተው ተረጋግተው ክፍተቱን ለይተው ከዶኩና ከግሪሊሽ የሚገኘው አሁን ላይ ኳስ አንደኛ ሃላንድንም መጋቢ መሆን አልቻሉ። ሁለተኛ ግብ ላይ ያላቸው ቀጥተኛ አስተዋጽኦ ግሪሊሽን አባ እያየን ነበር። 365 ቀን ከግብ ርቆ ነው የጨረሰው። አንድ ዓመት የ1 ሚሊዮን ፓውንድ ተጫዋች፣ የ100 ሚሊዮን ፓውንድ ተጫዋች። ዶኩን እንደምታየው አባ dribble ነው የመጨረሻ final third ላይ ያለው የውሳኔ አቅም ከጊዜ ወደ ጊዜ እያነሰ መምጣት ደግሞ ቡድኑ ላይ ምን ያክል ክፍተት እንደፈጠረ እያየን ነው። ስለዚህ በአዲስ energy እነ ኡመር ማርሙሽ የ squad ተጫዋች ግን ጥራት ያላቸው፣ ይህ አባ ከፍተኛ ኢንቨስትመንት እንደነ ግሪሊሽ የምትከፍልበት ተጫዋች ሳይሆን መካከለኛ ተጫዋች ግን በስብስብ ውስጥ ከፍተኛ ለውጥ ሊያመጡ የሚችሉ። በተጨማሪም የአትላንታውን በቅርብ ሳምንት ማንቸስተር ዩናይትዶችም ለማስፈረም ጥረት እንደጀመሩ፣ ባለፈው summer ደግሞ ሊቨርፑል ከማርቲን ዙቢመንዲ ዝውውር መሰናከል በኋላ ትኩረቱን ያደረገው ኤደርሰን ብራዚላዊውን ከአትላንታ ለማምጣት ሲቲዎች በተለየ ፍጥነት አባ ገፍተው ሄደዋል። ይሄ ጉዳይ ግን አባ ድንገት የወጣ መረጃ ነው። ሲቲን አይተህ ከሆነ አንድ ተጫዋች ሲያስፈርም ከአንድ ቀን በላይ rumors አትመለከትም።
ከ1 ከ3 ከ4 ቀን በኋላ ጉዳዩ ሲፈጸም ነው አባ የምታየው። ለምሳሌ የሳቪኒዮን እኔ አንድ ቀን ነው ያነበብኩት አባ፣ ከጂሮና ሊያመጡት ሲሉ ተጫዋቹን መለመሉ። አንደኛ የሲቲ እህት ኩባንያ ነው ቡድኑ፣ የሲቲ ግሩፕ አለ አይደል አባ፣ በመላው ዓለም ያለው አንዱ ኩባንያ ነው እና ወዲያው ነው ይህን ተጫዋች ማምጣት የቻሉት። አብዛኛውን ተጫዋች ለምሳሌ ሪያድ ማሬዝ ሲባል የነበረው አርሴናል፣ ማንቸስተር ሲባል ነበር። በአንዴ ነው ማምጣት የቻሉት እና ይሄ አባ የከረረ ድርድር ረጅም ጊዜ አንድ ዝውውር ላይ ሲቲዎች አይቆዩም። ተጫዋቹ የሚያስፈልግ ከሆነ፣ ፔፕ የሚፈልግ ከሆነ አስፈላጊውን የመልቀቂያ ክፍያ ከፍለው ቶሎ መቀላቀል ነው እና አሁን ግን የኡመር መርሙሽና የኤደርሰን ሞራሌስ፣ ይቅርታ፣ የኤደርሰን ዝውውር፣ ኤደርሰን ሞራሌስ የሲቲው ግብ ጠባቂ ነው። የኤደርሰን ዝውውር የመሳካቱ እድል በጣም ከፍተኛ ነው ከየትኛውም ጊዜ በላይ። እና ስታስብ አባ የሁለቱ ተጫዋቾች የጋርዲዮላ አንዳንዴ እይታን አባ የምታደንቀው ትክክለኛ የሲቲ ከፍተኛ ክፍተት የምታይበት ቦታ ነው። ሁለቱን ተጫዋቾች የጠየቀው አንደኛ ከበርናንዶ ሲልቫ እና ከዲብሮይንም ጋር ይሁን ከኮቫቺች ጋር የሚጣመር energy ያለው፣ አማካዩን 90 ደቂቃ አባ መጫወት የሚችል፣ የአንደኛ አጋማሽ ተጫዋች ያልሆነ፣ በንቃት አማካዩን መምራት የሚችል፣ ከኳስ ጋር ያለው ግንኙነት ጤናማ የሆነ ተጫዋች ነው። ኤደርሰንን ተመልከት አባ። ሲቲ final third ሲገባ ፎደን እና በርናርዶ ሲልቫን የተቃራኒ ተጫዋቾች አባ እያየን ነው። አንዱን ተጫዋች ለሁለት ነው mark የሚያደርጉት። አካል ብቃት አለ፣ ቻርጅ አለ። ሲቲ አጋዥ ከጀርባ በኩል ሆኖ የሚያግዝ የአማካይ ክፍል እጥረት አለ፣ ከእድሜም ከፍጥነትም ጋር በተገናኘ። እነዚህ ጉዳዮች በጎደሉበት ወደፊት ወደ ሃላንድ ለማሻገር ተጫዋቾቹ እየተቸገሩ ነው። ስለዚህ ይሄን ጫና የሚቀንስ፣ ከክንፍ የሚነሳ፣ penetrate የሚያደርግ፣ አልፎም ራሱ የሚያስቆጥር ጥሩ ግብ ላይ በዘንድሮ የውድድር ዓመት በአምስቱ ትላልቅ ሊጎች ከመሐመድ ሳላ በመቀጠል ከፍተኛ ግብ ያስቆጠረውን ተጫዋች ነው ኡመር ማርሙሽ የሚያመጡት። ገና የ23 ዓመት ተጫዋች ነው። በጣም ውጤታማ የሆነ ኢንትራ ፍራንክፈርት በጀርመን ቡንደስሊጋ ሶስተኛ ደረጃ ላይ ነው የሚገኘው ከነ አርቢ ሌፕዚግ ከነ ዶርትመንድ ተሽሎና ይህን ተጫዋች ለማምጣት ሲቲዎች ገፍተዋል። ስታይ በሁለቱ ተጫዋቾች ይሄን የውድድር ዓመት ፔፕ መግፋት ይችላል ስብስቡ ላይ ጨምሮ። ግን rhythm ኡን ካገኘ በኋላ በፔፕ ይገፋል አትልም፣ ወደ ዋንጫው ፉክክር ይመለሳል ነው የምትለው። እና የሁለቱ ተጫዋቾች ዝውውር ግን እኔ በበኩሌ አባ የሲቲን ቀጣይ fixture ኦችን ስታይ ከወገብ በታች ያሉ ክለቦችን ነው የሚያገኘው። አንድ ከሶስት ጨዋታ ከአራት ጨዋታ በኋላ አርሴናልን ነው የሚያገኘው። አብዛኛውን ጨዋታ አሁን ላይ ስታይ ሲቲ ለመረጋጋትና ውስጣዊ ችግሩን ፈቶ ሜዳ ላይ ያለውን ጉዳይ በተረጋጋ ሁኔታ ለመጠገን ወሩም ተመችቶታል ፔፕ። ቀጣይ fixture ኦቹም ጥሩ ናቸው። በተለይ ደግሞ መሀል ላይ ከካራባኦ ካፕ ጋር በተገናኘ የሚያደርገው ጨዋታ የለም። የካራባኦ ካፕ አራት ውስጥ አርሴናል፣ ኒውካስል፣ ሊቨርፑል፣ ቶትናም አይተህ ከሆነ top አንደኛና ሁለተኛ ያሉ ክለቦች midweek አያርፉም። እቺ ነገር ግን አባ ትልቅ advantage አለው ለተፎካካሪ ክለቦች። አንተ recover የምታደርግበት ሰዓት ከተፎካካሪ ክለብ አንድ ሳምንት ንጹህ ታገኛለህ። ይሄ አባ በዘመናዊ እግር ኳስ ውስጥ ትልቅ ለውጥ ነው። አንድ ቀን ትርፍ፣ 24 ሰዓት ትርፍ ለሚያርፉ ቡድኖች ትልቅ ትርፍ ነው እና ፔፕ እነዚህም ሁለት ተጫዋቾችን ጨምሮ በተረጋጋ rhythm የሚመጣ ይመስላል አባ።
አዎ፣ አሁን የሁለቱ ተጫዋቾች የኤመርሰንና ማርሙሽ መምጣት ፔፕ መታረሙን ነው የሚያሳየው። ምክንያቱም በነ ኮቫቺች በነ ዶኩ እነዚህን ሁለት ቦታዎች በፈጣን ጉልበት ባላቸው በሚጋጩ dribble የሚያደርጉት ተጫዋች ለማለፍና ለመሮጥ እንጂ ከዛ በኋላ technical ክህሎታቸው እጅግ በጣም ደካማ በመሆኑ እንግዲህ መጽሐፉን ሲጽፍ ነው ጸጸቱ የሚገልጸው ፔፕ። አሁን ክለብ ውስጥ እያለ ሊያወራ አይችልም። እኔ ካስፈረማቸው አጠቃላይ ተጫዋቾች በፔፕ የአሰልጣኝነት ዘመን ወደ ዘጠኝ ተጫዋቾች የእሱን መለያ መልበስ የሌለባቸው አሉ የምላቸው አሉ። እንግዲህ በራሳችን note ያወጣ ነው። ከነዛ መሃል ያ ቦታ በእጅጉ ስለከበደው ነው እነዚህ ሁለቱን የጠይቀው። ባይሳካ እንኳን የቦታውን ክፍተት አውቋል፣ የጎደለውን መሀሉን ኳስ መቆጣጠር። አሁን እቺ ትንሿ ብራዚላዊ ሳቪዮ በግራ በኩል፣ መርሙሽን በቀኝ በኩል ቢያደርግ የሲቲ ባለፉት 3፣ 4፣ 5 ዓመታት የነበረውን አይነት የበላይነት ማምጣት የሚችሉ ተጫዋቾች ናቸው። ሁለተኛ በጥር ወር ዝውውር ላይ እሱ ማያተኩረውና ዘንድሮ ያተኮረው ከውጤት አንጻር፣ ሁለተኛ ለማሻሻልም በርካታ ጥረቶችን አድርጎ ድንዝዝ ያለ፣ ችግሩ ያልተገለጠ፣ መሰረታዊ ችግሩ ያልታወቀ፣ ለማረምም ጊዜ ያሳጣው ስለሆነ ከ coaching staff ኡ ጋር ከመልማዮቹ ጋር ተነጋግሮ ወደዚህ ውሳኔ የመጣ ይመስላል። እንግዲህ የኤመርሰን የዙቢመንዲ ጉዳይ ምን ላይ እንደደረሰ አናቅም። ያንንም ታሳቢ ልናደርግ ይገባል።
ሁለቱንም
አዎ። ስለዚህ እኔ በበኩሌ ሲቲ ወደ ውድድር መመለሱ፣ ወደ አሸናፊነት መምጣቱና በዝውውር ትኩረት ማድረጉ ለሊጉ እጅግ በጣም ደማቅ ያደርገዋል። በዛ በኩል እኔ እንደ ሌሎች ደጋፊዎች ብዙ አቤቱታ ማሰማት አልፈልግም። በጣም እጅግ ተፎካካሪ የሆኑ፣ አዎ፣ ተፎካክሮ ነው ዋንጫ መገኘት ያለበት። አዎ፣ እንግዲህ በዌስትሃም በኩል ጊዜ ከሰጡ ለሎፔቴጌ አሁን ተደጋጋሚ ሽንፈት ከዚህ በኋላ መኖሩ አይቀርም። ጥሩ አሰልጣኝ መርጠዋል ነው ብሎ የኢትዮጵያውያን ጸሐፊዎች አሉ፣ የኛ የቅርብ ሰዎች ከሚባረሩ አሰልጣኞች መሀል እንዲሆን የሚል ነገር አለ። እኔ ደግሞ መብላላት አለበት። Even ኢትዮጵያውያን አዲስ መኪና ፈረንጆቹም ገዝቶ መኪናው እስኪብላላ ድረስ ይጠብቃሉ። በድን መኪና እንኳን መብላላት አለበት ይባላል። አንድ ቡድን በባህሪ፣ በአጨዋወት፣ በአጠቃላይ በእንቅስቃሴ structure ወጥ የሆነውን አቋም ለማወቅ ጊዜ ያስፈልጋል። እግር ኳስ ደግሞ በሂደት
ሂደት ነው።
አዎ። ስለዚህ ያንን ሂደት ሎፔቴጌም ማክበር አለባቸው። የሁለቱ ስፔናውያን ጨዋታ የሚያጓጓ ይሆናል። የክሪስታል ፓላስ እና የቼልሲ፣ እንግዲህ ቼልሲ የገባበት የስጋት ወይም ደግሞ game የመፍራት ሳምንታትን አሳልፈዋል። ይሄ እንደ phobia አይነት፣ ምክንያቱም ብልጫ በወሰደበትም ጨዋታ ይሸነፋል። ባልተጠበቁ በወራጅ ቀጠና ውስጥ ባሉ ቡድኖችም ተሸንፏል። የዛሬው ጨዋታ ሊከብደው ይችላል የሚል ግምት አለኝ። ቼልሲ ይህንን ጨዋታ ካሸነፈ በቀጣይ ካገገመ በኋላ ለዋንጫው ቀጥተኛ ተፎካካሪነት ውስጥ ሰተት ብሎ ነው የሚመጣው። አድማጮቻችን፣ ፕሮግራማችንን እንግዲህ በዚህ አጠቃለልን። ነገ የማንቸስተር እና የሊቨርፑል አንፊልድ ላይ ያለው ፍልሚያ ሰፋ አድርገን እንሰራለን። እናንተ ሁል ጊዜ ከኛ ዘንድ ሁኑ። ለይታችሁ መርጣችሁ ፈልጋችሁ ስለምታዳምጡን ከልብ ከልብ እናመሰግናለን። አብዲና ፓቻነን ለዛሬ ያዘጋጀነው የ12 ሰዓት የጨዋታ ግምገማ ይህን ይመስላል። ሰላም ቆዩ።